ሰላም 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 የገሊሌ ቤተሰቦች፣ ዛሬም ደግሞ በትናንት ቪዲዮ ባያችሁት ነገር በቆንጆ ደስ የሚል አንዳንዶቻችሁም ቆንጆ comment የምትሰጡ አላችሁ። እጅግ በጣም አድርገን እናመሰግናለን። እንዴት ናችሁ? ደግ ናችሁ ወይ? እኛ ጋር ሁሉ ሰላም፣ ሁሉ እንደዚያው ነው። በቃ እንዴት ነው? ሰላም ናችሁ? Like የምትለዋን ፈልግ።
ኧረ ዲያ አትዝረክረኪ፣ ቀሚስሽን አስተካክሊ። ኧረ
አንቺ ምን ሆነሽ ነው? ከዚያ
አይተሽዋል ወይ? ወዴት አይበይው
ዘለቀን
ተሰቅሎልሻል ልብሱ ነው የምልሽ።
ምሽቱ ሙት አሉ።
ሎሬታ ንቄ ልሙት አለች ሴትዮ።
የጋሽ በለጠ ዘለቀ
ምን ሆኑ?
ጠዋት ጥሩምቡር ሲል ቀብር 9 ሰዓት
እኮ ሰው መጣ ከኋላሽ ልብሱ ወዴት አይበይው ተሰቅሎልሻል። አንቀልባው ጋራ አንቀልባ
እንደዚህ ሆኜ ነው እንዲህ ያልኩት።
ኧረ ኧረ እንጊዜ ሽንትሽን ስሸኝ ይሆናል እዛ የሰቀልሽ።
ምን ሽንቴን ቸኩዬ ነው እንጂ ሙጫይቱ ደግሞ ከቤት አልተኛ አለ ራሱ ሙጫይቱ ራሱ።
የለፍላፊ ልጅ ዙሮ አቀልባ ላይ ሆኖ ነው የሚጮኸው። ያህ ያገልምጪ።
ሰውየው ሌሊት ነው ወጡት። እኔ አሁን ሙጫይቱን እንዴት አድርጌ ነው ሙጫዩ ጣሃ ይበላብኛል። ከኔ ለቅሶ ቦታ እንዴት አድርጌ ነው ደርሼ የምመጣ? እይኝ ሰውዬ ወይ ወይ እንዲሁ በምን ቀን አይተውኝ ነው? በምን አይናቸው አይተውኝ ነው?
ወዶሽ ና
በምን አይተውኝ ነው? እንደው ስንቴ ይደውላል ስንቴ አላከል ኧረ ዝም በል።
ኧረ እሱ አትሞቂውም። እኔ የምልሽ አሁን ምንድን ነው የምትይኝ? እዛ ደርሰን አንመጣም እንዲህ ለቅሶ ታዲያ
ይሄ ሰውዬ ደግሞ
አናግሬዋ ታዲያ እኔ ምን ላድርግሽ?
አሎ እሷ ምን ሆነው ነው አይመጡም እንዴ? 10 ጊዜ ጭሩቅ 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 የሚያደርጉት ስልኩን። የጋሽ ዘለቀው ሚስት ሞታ ቀብር እኔ ልጁን እንዴት አድርጌ ልሄድ ነው? አይመጡም እንዴ? እዚያ ሆነው ምሳ ደረሰ ወይ ምሳ ደረሰ ወይ? እርሶ ምሳ ምሳው ይሄን አረቄውቱን እዚያ ጩልቅ እያደረጉ እኔና አያጉሩ አያደንቁሩኝ ሰውየው። አልፈታም። እርሶ ምን ይሰራሉ እዚያ? በጠዋት ተነስተው ዝም ብለው ጎዶሎሎሎሎሎሎሎ ማለት አይሰለችዎት? እኔ ከቤቱ ልሁን ከማጀቱ ልሁን ከውጭ ልሁን ከየቱ ነው ሆነው? እርሶ እስቲ ንገሩ። ኧረ እዚያ አይ እንደው ቤተኝ ሰውዬ እንደው እንዴት ይገላግለኛል። እንደው በዚህ እንደው በዚህ በገደል ላይ እንደው እንዲህ ብየው እንዲህ እንደው እንዲህ ድሮ
አረ ከተማ ግርግዳ ነው እሱ እንትን ይባላል። እሱ የከተማ ግርግዳ ነው።
ምን ኧረ እኛ ስንወጣ እንደዚህ ብለን እንዲህ ብለን ከእንጨቲቱን ሰብረን ስንመጣ ከዚህ እዚህ ከዚህ እዚህ ይረገጡና ሙጭጭ ተብሎ የራሱ ጉዳይ።
አበደች እንዴት ሴትዮ አረ ለልጁ አስቢ።
ሰውዬው ጨቅጨው ጨቅጨው።
ሰሞኑን አብደሻል አሉ። እንቁጣጣሽ ባለፈ በማግስቱ ነው አሉ። ጠጉርሽ ሞልጫሽ የላክሽው እንዲያው ከቶ በስንት ታቦት ነው ያስደገሙብሽ? በይ
እንኳን አይደለም ሰውየው ፀጉሬን መላጨት አይደለም እርዲያ አይደለም ፀጉሬን መላጨት አይደለም ፀጉሬን መላጨት ሰውየው ሌላም ቅውስ ዙር ነው የሚያደርጉሽ። ዙር ነው።
ሌባ ስታጡትሽ እንዳይመነቱብሽ።
እናቴ እቺ ልጄን ጥየው ነበር።
አይ ምን አይነት ባል ነው ለአንቺ ልጅ አሳዝሎ ዝም የሚለው? ልጁን እንዲያጥየው ፀጉርሽን ጥለሻል። አንዴ አንዴ ወጥቶላታል እኮ አንቺ ለይቶላል።
ጉዳይ
ኧረ እንዳይሰማሽ።
እኔማ ራሱ ጉዳይ እንደው ራሱ ጉዳይ። ከዚያ ይሄዳሉ፣ ይመለሳሉ፣ ይጠጣሉ፣ እንዲያረጋሉ። አሁን ቀበርተኛ ስሉ እንዴት ተብሎ ነው? አዎ እናቴ ሲሄዱ ሲመናገቡ ሲመጡ ገበያው እንዲሁ ደራ ነው የሚባለው። እና እህቴ ዋዋ እንደዛ ነው። እና
ኧረ አቀማመጥሽን አስተካክለው ሴትዮ ለየላት።
አዲስ ነገር አልመጣ ታዲያ እኛ እንደናንተ እንደ ከተሞች እንዲያው ጣል አድርገን ታዲያ አንቀመጥ። እኛ ታዲያ የሀገራችን ወዴት እንጣለው ባህላችን የኔ ውድ እንዴት ይደረጋልና አሁን ቀብሩ ሰዓት እንግዲህ እስከሚመጣ ሄቹ ካፋፏ ከድንትኗ ቁጭ እንበልና እሳቸውስ እንዲሁ እሷስ እንዲሁ ተገላገለ። ሰውዬው እኮ እየጠጣ እየጠጣ እንዲሁ በወይራ ዱላ ነው አሉ ንረት የሚያረጋት አሉ።
እንዲህ እና ቀበጥ ወጥተሽ ነው ይሄ ሁላ ላብ
ኧረ አዎ ደከመኝ እኮ ደከመኝ፣ እናትዋለም ደከመኝ እኮ ደከመኝ።
እንደ ከተሜው ጡትሽን አታሳየው፣ ወዲህ ውስጥ ደብቂ።
ምን አለው ለራሱ 12 ልጆች የጠባ ተነክንኮት ታልቦ ታልቦ ለራሱ ተኝቶ
መች ይመስላልና ነው እንዲሁ።
ምን አለውና ነው።
መች ነክቶሽ አንቺ?
መጡ ሰውዬ እናቴ ራሳቸው ምን አቤት ሰክረው እንዲሁ ያገባኝ ያገባኝ እኔ ያገባኝ እኔ ያገባኝ እንዲያው መጥተው ይነረፉ እንዲያው እሷ ሴትዮ እኮ በጣም ተከላከለ።
እንዲያው ገንዬ አንድ መልክ ያልሽ እንደ ዛሬ አረቄ እየወጣ ነበረ ከነ መሬሙ ቤት። እንዲያው ሲሸትሽ ሄደሽ እንደው መለኪያ ቅመሽ ተበለሻል መሰለኝ። ኧረ ተይ የማሙሽ እናት ተይ፣ በጠዋቱ እንዲያው ልጅ አለሽ፣ ልጁን እንዲያው አታጠንቢው። ልጁ እንቅልፍ አልተኛ ያለው ሸቶት ነው።
እና ታዲያ አንድ ቁና ሁለት ቁና በዚህ ይዤ በርበሬ የለኝም ነበረ እኮ በርበሬቱንም እሷንም አንዴ ልገዛ ገበያ ወርጄ አይደለም በቃ ፀሐው ቀና ታረገ።
ላህ በይ።
ፀሐው ደግሞ ቀንቶ ቀንቶ በርበሬ ገና ነው አሁን አልገባም አይደለ?
ታዲያ አንቺ ምን ፊትሽ ራሱ በርበሬ ይመስላል። ምን
ታዲያ በላኝ እኮ እኔም እኮ እንዲያው ቤተሰቦቼ እኮ እንዴ ሶስት ድብኝት አራት ድብኝት እኮ ሀብታም ልጅ እኮ ነኝ። ጎተራውኛ
ልጅቷ ድብኝት አይደለች
ዘጠኝ ጎተራ አለን። ዘጠኝ ድብኝት እህል እኮ አለን። የሀብታም ልጅ እኮ ነኝ።
ታዲያ እኔ ልታወጪው ነው እንዴ?
በሬዎቹ
እኔ ምን ላድርግሽ ታዲያ? አትደንፊብኛ።
የሀብታም ልጅ ነኝ እኮ እኔ።
አትደንፊብኝ።
ለምኖኝ እኮ ነው ያንቺ አጎት ያገባው። እኔ ባለ ሀብት የባለ ሀብት ልጅ በድብኝት በጎታው በቤት ድብኝቱ በማጀቱ በጓሮ ዞር ስትይ ጎተራው፣ ስንዴው፣ ባቄላው፣ ጤፉ ሙልት ያለ በሬ ጥንዱ፣ ፈረሱ ጥንዱ፣ አህያው ጥንዱ፣ በቅሎ ጥንዱ ፈልጎኝ እንጂ ያገባኝ አንቺ አጎት ፈልጌው መሰለሽ እንጂ ሀብታችን
ድቅም አሉ አታገኙም ከዚህ በኋላ። አንዴ እንዲህ አያርግሽ። አረ እንደው በላሽ ቆላሽ።
እኔ ስሄድ እኮ ለምኖኝ የሀብት።
ቆላሽ።